አባቶችን ጠይቅ ይነግሩሃል፣ የእምነትን ምስጢር ያስረዱሃል። አትለፍ የተዋሕዶን ድንበር በውጭ ተጥለህ እንዳትቀር።
ነሐሴ 4 ቀን የሚሰበክ ከቅዱስ ዳዊት ስለ ሕዝቅያስ የተነገረ መዝሙር። እግዚኦ በኃይልከ ይትፌሣሕ ንጉሥ ወብዙኃ ይትሐሠይ በአድኅኖትከ ፍትወተ ነፍሱ ወሀብኮ። እግዚኦ በኃይልከ ይትፌሣሕ ንጉሥ ወብዙኃ ይትሐሠይ በአድኅኖትከ። ፍትወተ ነፍሱ ወሀብኮ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ረቡዑ ለነሐሴ በዛቲ ዕለት አዕረፈ ንጉሥ ሕዝቅያስ ወልደ አክዓዝ ዘእምዘርአ ዳዊት። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 4 በዚች ቀን ከዳዊት ዘር የሆነ የአክዓዝ ልጅ ሕዝቅያስ ንጉሥ አረፈ። ከጻድቁ ንጉሥ ከዳዊት በኋላ እንደ ሕዝቅያስ ያለ በእስራኤል ውስጥ አልተሾመም። ከዚህ ጻድቅ ንጉሥ በቀር ሁሉም ጣዖትን አምልከዋል፣ መሠዊያም ሰርተዋል። ቅዱስ መጽሐፍ እንደነገረን ከመድኃኒታችን ክርስቶስ ልደት 700 ዓመታት በፊት ሕዝቅያስ የሚባል ንጉሥ በይሁዳ ላይ ነግሶ ነበረ። ደጋጉ ዳዊትና ሶሎሞን ካረፉ በኋላ የሕዝቅያስን ያህል ቅንና የእግዚአብሔር ሰው በእስራኤል ላይ አልነገሰም። ንጉሡ ጣዖት አምልኮን ነቃቅሎ አጥፍቶ ሕዝቡ እግዚአብሔርን ብቻ እንዲያመልክ አድርጎ ነበረ። ነገር ግን ቅዱስ ሕዝቅያስ በነገሰ በ14ኛው ዓመት የአሕዛብ የአሦር ንጉሥ ሰናክሬም በጠላትነት ተነሳበት። ወደ አካባቢው መጥቶ ከቦ አስጨነቀው። ሰናክሬም በጦር እጅግ ኃይለኛ ነበረ። በዚያም ላይ ጦር የሚመዙ ከ185,000 በላይ ብርቱ ተዋጊዎች ነበሩት። ሕዝቅያስም እንደማይችለው ተረድቶ መልእክተኛ ላከበት። እገብርልሃለሁ፣ የፈለግከውንም እሰጥሃለሁ። ነገር ግን ሀገሬን አታጥፋ፣ ኢየሩሳሌምንም አታቃጥል፣ ሕዝቤንም አትግደል በሚል ለመነው። እጅ መንሻ ግብሩንም ከከተማዋ የተገኘውን ወርቅና ብር ሁሉ ጭኖ ላከለት። ሰናክሬም ግን ሰይጣን ያደረበት ነውና የሕዝቅያስን ልመና ወደ ጎን ብሎ የእስራኤልን አምላክ ቅዱስ ስሙን ተገዳደረ። ለሕዝቅያስም ከእኔ እጅ የሚያድን ማን ነው? ሕዝቡንም እግዚአብሔር ያድነናል ብለህ አታታላቸው ሲል ላከበት። ቅዱስ ሕዝቅያስም በዚህ ጊዜ የፈጣሪ ስም ሲያቃልል ሰምቷልና ፈጽሞ አዘነ። መልእክተኞችንም ወደ ነቢዩ ኢሳይያስ ልኮ እርሱ ወደ ቤተ መቅደስ ገባ። በእግዚአብሔር ፊት ልብሱን ቀዶ ማቅ ለበሰ። ስለ ኢየሩሳሌምና ሕዝቡን ፈጽሞ አለቀሰ። በዚህ ጊዜ እግዚአብሔር የሰናክሬምን መገዳደርና የሕዝቅያስን ልመና ሰምቷልና በኢሳይያስ አንደበት እንዲህ አለ። ስለ ባሪያዬ ስለ ዳዊት ከተማዋን አድናታለሁ። በዚያች ሌሊትም ድንቅ መልአክ ቅዱስ ሚካኤል ከሰማያት በግርማ ወረደ። ወደ ሰናክሬም የጦር ሰፈርም ደርሶ አንድ ጊዜ የእሳት ሰይፉን መዞ ቢያሳያቸው ከአሕዛብ ሰራዊት 185,000 ኃያላን እንደ ቅጠል ረገፉ። በለኪሶ የነበረው ሰናክሬም በጠዋት ቢነሳ ሰራዊቱ ሁሉ ወደ አስከሬን ክምር ተቀይረዋል።
በድንጋጤ ወደ ነነዌ ሂዶ ወደ ጣዖት ቤቱ ሲገባ የራሱ ልጆች አድራማሌክ እና ሳራሳር ገደሉት። ትዕቢተኛው ሰናክሬም ለአሕዛብ ሁሉ መዘባበቻ ሆነ። ቅዱስ ሕዝቅያስ ግን በፈጣሪው ታምኗልና ቅዱስ ሚካኤል ሞገስ ሆኖት የዓለም ነገስታት ሁሉ ፈሩት። አንደኛ ነገስት ምዕራፍ 18 ቁጥር 13፣ አንደኛ ነገስት ምዕራፍ 19 ቁጥር 1። ቅዱስ ሕዝቅያስ የነሐስ እባቡን በማጥፋቱ ሕዝቡን ወደ አምልኮተ እግዚአብሔር በመመለሱ ቢደነቅም ሰው ነውና አንዲት ጥፋት አጠፋ። በዘመኑ ታላቅ ነቢይ ልዑለ ቃል ኢሳይያስ ነበረ። ሐረገ ትንቢትን ያፈስ ነበር። ከተናገራቸው ትንቢቶች አንዱ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች የሚል ነበረ። ኢሳይያስ 7:14። በወቅቱ የነበሩ አንዳንድ ክፉ መካሪዎች ቀርበው ንጉሱን በውዳሴ ከንቱ ጠለፉት። ንጉሥ ሆይ 1000 ዓመት ንገስ፣ እንዳንተ ያለ ማንም የለም። ነቢዩ የተናገረው ትንቢት እኮ ላንተ ነው። ድንግል የተባለች ኢየሩሳሌም ስትሆን ወንድ ወልድ ወንድ ልጅ የተባልክ ደግሞ አንተ ነህ አሉት። ይህንንም ጠማማ ትርጉም እህ ብሎ የሰማቸው ቅዱስ ሕዝቅያስ አልወቀሳቸውም፣ ይልቁኑ ልቡ ወደ እነሱ አዘነበለ እንጂ። በዚህ ምክንያት እግዚአብሔር ተቆጥቶ ኢሳይያስን ላከው። ነቢዩ በቀጥታ መጥቶ ንጉሱን አለው፣ ትሞታለህ እንጂ አትተርፍም፣ ቤትህን ስራ። ወዲያውኑ ሕዝቅያስ ታመመ፣ ደከመ። ነገር ግን ፊቱን ወደ ቤተ መቅደስ አዙሮ ሊያዝን ሊተክዝም ጀመረ። አባቶቻችን ለየት የሚያደርጋቸው ይህ ነው። በቅድስና ኖረው ሰው ናቸውና ይሳሳታሉ። ነገር ግን ንጹሕና ፍጹም ንስሐን ከማቅረብ አያቋርጡም። ንጉሱ ቅዱስ ሕዝቅያስ ወደ ፈጣሪ ጌታ ሆይ እንደ ቸርነት በፊት በቅን መንገድ መሄዴን አስብና ይቅር በለኝ ሲል ተማጸነ። ይህ ሲሆን ቅዱስ ኢሳይያስ ገና ከንጉሱ አካባቢ አልራቀም ነበርና የእግዚአብሔር ቃል ወደ እርሱ መጣ። ሕዝቅያስን በለው፣ ጸሎትህን ሰምቼ ስለ ባለሟሌ ስለ ዳዊት ምሬሃለሁ፣ በዘመንህም ላይ 15 ዓመት ጨምሬልሃለሁ በለው አለው። ነቢዩ ወደ ንጉሥ ተመልሶ ይህንኑ ነግሮት እስከ 3 ቀን ድረስ ወደ ቤተ መቅደስ ድነህ ትመለሳለህ አለው። ቅዱስ ሕዝቅያስ ይህ እንደሚደረግ በምን አውቃለሁ አለው። ተጠራጥሮ ግን አይደለም፣ ድንቅ ተአምር ይገለጽ ዘንድ ነው እንጂ። ኢሳይያስም ፀሐይን ዓለም እያየ አሶር ማዕርጋት 10 ማዕርጋት ኢሳይያስም ፀሐይን ዓለም እያየ 10 ማዕርጋትን ወደኋላ መለሳት። በወቅቱ ይህ ተአምር በመላው ዓለም ታይቶ ተሰምቶም ነበርና ሕዝቅያስ ከፍ ከፍ አለ። በቅን የሄደ የእግዚአብሔር እግዚአብሔርም የወደደው እንዲህ ነው። የዓለም ነገስታት ሁሉ ለሕዝቅያስ አዘነበሉ ገበሩለትም፣ ለእርሱ ጌታ ድንቅ ነገር አድርጓልና። ቅዱስ ሕዝቅያስ በተጨመሩለት ዘመናት ሁሉ እግዚአብሔርን አመለከ፣ በፊቱም በቅን ተጓዘ። ከክርስቶስ የዘር ሐረግም በቀጥታ ተቆጠረ። ማቴዎስ 1:10። ለ15 ዓመታት ሕዝቡን አስተዳድሮ በዚህ ቀን ዕድሜ ጠግቦ አርፏል። በእርሱ ላይም ልጁ ምናሴ ተተክቷል። ለእግዚአብሔር ምስጋና ይሁን። እኛንም በዚህ በታላቁ ንጉሥ በቅዱስ ሕዝቅያስ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለሕዝቅያስ ዘጸለየ በህቁ ዘተወሰከ ዘመኑ ወፈድፋደ እምውልቁ እመኒ ሶቤሃ ተአየርዋ ለጽድቁ በእደ መልአክ ሰራዊተ ፋርስ ሃልቁ ወለመልአኮሙ ቀተልዎ ደቁ። አባ ማቴዎስ ገዳማዊ። እኒህ ቅዱስ ሰው በአራተኛው መቶ ክፍለ ዘመን ፋርስ አካባቢ የነበሩ ጻድቅ ናቸው። በወቅቱም ምንኩስና በአካባቢው ባለመስፋፋቱ ወደ ዱር እየወጡ የሚኖሩ አበው ነበሩና አባ ማቴዎስ አንዱ ናቸው። እርሳቸው በበረሃ ልብሳቸው አልቆ አካላቸው የሚሸፍነው በፀጉራቸው ነበረ። የአቶር ንጉሥ የሰናክሬም ልጅ መርህናም እጅግ ታላቅ ሰማዕት ነው። ያሳመኑትና ያጠመቁት እርሳቸው ናቸው። እህቱን ሳራንም ከለምጿ አንጽተው ወደ ክርስትና መልሰዋል። በዚህ ምክንያት የፋርስ አውራጃ የሆነችው አቶር በሙሉ የክርስቲያን ቤት ሆናለች። አባ ማቴዎስ ከዘመናት ተጋድሎ በኋላ በዚች ቀን አርፈዋል። አምላከ ቅዱሳን ዕድሜ ለንስሐ ዘመን ለፍስሐ አይንሳን። የጻድቁ በረከት ለሁላችንም ይደርብን።
ቅዱስ ዳዊት በመዝሙር 20 ቁጥር 1 ስለ ሕዝቅያስ እንዲህ አለ። አቤቱ በኃይልህ ንጉሥ ደስ ይለዋል፣ በማዳንህም እጅግ ሐሴትን ያደርጋል። የልቡን ፈቃድ ሰጠኸው፣ የከንፈሩንም ልመና አልከለከልከውም። በበጎ በረከት ደርሰህለታልና ከከበረ ዕንቁ የሆነ ዘውድን በራሱ ላይ አኖርክ። ሕይወትን ለመነ ሰጠኸውም፣ ለረጅም ዘመን ለዘላለሙ በማዳንህ ክብሩ ታላቅ ነው። መዝሙር 20 ቁጥር 1 እስከ 5። ዘአቅረብኩ ማህሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ኩፈ እምእለ አብኡ ቡላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባኪያን ሰማዕት ወጻድቃን ደናግል አዲ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጻፎ በክርታስ ወለዘአጻፎን ዘይደርስ ለዘ አንበቦ ወለዘተርጎሞ በልሳነ ሐዲስ ወለዘሰምዐ ቃሎ በዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉም ባእስ ህቡረ ይምሐረነ ኢየሱስ ክርስቶስ፣ ህቡረ ይምሐረነ ኢየሱስ ክርስቶስ፣ ህቡረ ይምሐረነ ኢየሱስ ክርስቶስ። ከቅዱሳን ከጻድቃን ረድኤት በረከት ይክፈለን። መዋዕለ ጾሙን በሰላም ያስፈጽመን። ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከት ይክፈለን። እዚህ ዓመት እዚህ ዕለት በሰላም ያደርሰን። ብርሃነ ዕርገቷን እንድናይ መድኃኔዓለም ሁላችንም ያድለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ህድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንህድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በህሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍስሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ በእንቲአነ ምሕረተ በ ፍቅር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለመ ዓለም አሜን።
አባቶችን ጠይቅ ይነግሩሃል፣ የእምነትን ምስጢር ያስረዱሃል። አትለፍ የተዋሕዶን ድንበር በውጭ ተጥለህ እንዳትቀር።